የቀርከሃ ልዕልት። ከዕለታት አንድ ቀን በጃፓን ሀገር አንድ እንጨት ቆራጭ ይኖር ነበር። አንድ ቀን በጫካው ውስጥ ሊቆርጥ ስል የሆነ ብርሃን አየና ጠጋ በማለት ለማየት ሞከረ። እናም ትንሽ የህፃን በቀርከሃ ውስጥ ነበረች። በዛ በጫካ ውስጥ ማን ልጅ ሊጥል እንደሚችል ግራ በመጋባት አነሳትና
እድሜዬን ሙሉ ብቸኛ ነበርኩኝ። አሁን ግን አንቺ የኔ ልጅ ትሆኛለሽ። ኩጉያ ብዬም እጠራሻለሁ። ትርጉሙም በቀርከሃ ውስጥ ያለች ትንሽዋ ልዕልት ማለት ነው።
ከዛ በኋላ ዛፍ በቆረጠ ጊዜ ወርቅ ይፈስለት ነበር። እናም ሀብታም ሆነ። ለድሃዎችም ይረዳ ነበር። ተአምር በሆነ ነገር ደግሞ ኩጉያ በትንሽ ጊዜያት ውስጥ በጣም አደገች። በጣምም ውብና ቆንጆ ሴት ሆነች። አባቷንም ሁሉንም ነገር እንድትማር ይረዳት ነበር፣ መዝሙርም ስዕልም ጨምሮ። ይህም ብቻ አይደለም፣ ራሷ እንዴት መከላከል እንደሚገባትም ጫካ ውስጥ በመሄድ ሁለቱም ይለማመዱ ነበር። ኩጉያ ቆንጆ ብቻ ሳትሆን ብዙ ሙያ ያላት ሴትም ነበረች። እናም እሷን ለጋብቻ የሚፈልጉ ብዙ ብዙ ሰዎች ነበረ፣ ግን እሷ አትፈልግም ነበር።
ኩጉያ የኔ ልጅ፣ አንቺን የሚፈልጉ በጣም ጥሩ ጥሩ ወንዶች እዚህ የመጡ ነው። አንቺ የምትፈልጊው ሰው አላገኘሽም?
አባዬ፣ በእርግጥ ጥሩ ናቸው፣ ነገር ግን ካንተ ጋር ሆኜ አንተን መንከባከብ ነው የምፈልገው።
አይ የኔ ልጅ፣ አሁን እኮ አድገሻል። ለዘላለም ከኔ ጋር ልትኖሪ ነው የምትፈልጊው?
በዛ ጊዜ አንድ አስቸጋሪ ታንጉ የሚባል ክፉ አስማተኛ ነበር። በጣም አስቀያሚ ነው። አፍንጫው ረጅም እና ቀይ፣ የሚያስፈራ ፊት፣ የሚያስፈራ ክንፍ፣ አስጠሊታ ክፉ አስማተኛ ነበር። ሁሌ ቆንጆ ቆንጆ ሴቶች ነበር የሚያስቸግረው። እናም አሁን ኩጉያ ነበር አይኖቹ ውስጥ የወደቀችው። በጣም ወዷታል። እናም ሚስቱ እንድትሆነም ፈለገ። ከዛም አንድ ቀን አንድ የአባቷ ጓደኛ እየሮጠ መጣና
አስፈሪና ክፉ አስማተኛው በቤታችሁ ዙሪያ እየተመላለሰ እንደሆነ አይተናል። እናም መጠንቀቅ እንዳለብህ ልነግርህ ነው የመጣሁት። አመሰግናለሁ ጓደኛዬ። ከመልካም አስማተኞቹ ጋር እሱን የሚከላከል ነገር አመጣለሁ።
ከዛ በኋላ የኩጉያ አባት ልጁን ለመከላከል ቤቱን አስተካከለ። እናም ክፉ አስማተኛው እሷን ለመውሰድ ሲመጣ ቤቱን መግባት አልቻለም። ደጋግሞ ቢሞክርም ሊገባ ግን አልቻለም። እናም በጣም ተናደደ።
ልጄ፣ ለትንሽ ጊዜ ከቤት እንዳትወጪ፣ እናም ለማታውቂው ሰው ቤት እንዳትከፍቺ።
እሺ አባዬ።
እባካችሁ ሰው አለ በቤት ውስጥ? ውሃ የሚጠጣ ስጡኝ እባካችሁ።
ይህን ስትሰማ ጥሩ ልጅ በመሆኗ ልትረዳው በር ከፈተችለት። ነገር ግን ውሃ ይዛ በር እንደከፈተችለት ታንጉ ክንፎቹን በማውጣት ይዟት መብረር ጀመረ። በሰፈሩ ሰዎች ያዩት ጀመር። ነገር ግን ምንም ማድረግ አልቻሉም። አባቷ ቤት ሲገባ ልጁን ሊያገኛት ስላልቻለ በጣም ደነገጠ። ሊፈልጋትም በር ከፍቶ ሲወጣ የሰፈሩ ሰዎች የሆነ ነገር ሁሉም ነገሩት። በጣምም አዘነ። ሊያውቁ ይችላሉ ብሎ የሚያስባቸው ሰዎች ሄዶ ነገሩን ሁሉ ነገራቸው፣ ግን ሊረዱት አልቻሉም። በቃ ተስፋ ቁረጥ፣ ተስፋ መቁረጥ ብቻ ነው የሚሻለው። እሱ በጣም ኃይለኛ ነው።
በጭራሽ በልጄማ መቼም ተስፋ አልቆርጥም። ራሴንም ቢሆን ሄጄ አመጣታለሁ።
እንግዲያውስ ያ ክፉ አስማተኛ በትልቁ ተራራ ውስጥ ነው የሚኖረው። መልካሙ ይግጠምህ ጓደኛዬ። እናም ልጁን ለመዳን ወደ ተራራው ሄደ። ብዙ ከተጓዘ በኋላም በመንገዱ የእሳት ወንዝ ጠበቀው። ማንም ፍጡር ወንዙን ተሻግሮ አይሄድም። እሱ ግን ልጁን ለመዳን ሲል ድንጋይ ድንጋዩን እየረገጠ ወንዙን ተሻገረ። በስተመጨረሻም ታንጉ የሚኖርበት ተራራ ላይ ደረሰ። እየወደቀ እየተነሳም ተራራው መውጣት ጀመረ። ከባድ ቢሆንም ነገር ግን ለልጁ ስል እስከ መጨረሻው ወጣ። እናም የታንጉ ዋሻ አገኘው። ከዛም እየሮጠ ሲገባ ልጁም ከክፉ አስማተኛ አጠገብ በገመድ ታስራ አገኛት።
ሃሃሃ፣ የኔ ልዕልት፣ አየሽው? ይሄ ሽማግሌ አባትሽ ሊያድንሽ እኮ ነው የመጣው። ሃሃሃ።
ዝም በል
አንተ ክፉ፣ ልጄን መልስልኝ፣ አለበለዚያ መቼም አልለቅህም።
ሃሃሃ፣ ምን አይነት የምትገርሙ ሰዎች ናችሁ! ቤቴ ድረስ ከመጣ እዚሁ እገልሃለሁ። ከዛም ልጅህን የብቻዬ ትሆናለች። ይህን ስሰማ አባቷ በጣም ተናደደ። እናም አስማተኛው ይመታው ጀመር። ነገር ግን አስማተኛው በጣም ጠንካራ በመሆኑ በቀላል ይዞ ሊጎዳው ቻለ። የኩጉያ አባት ግን በቀላሉ ተስፋ የሚቆርጥ አልነበረምና አሁንም ተነስቶ ለልጁ ሲል መታገሉን ቀጠለ። ብዙ ሰዓት ኩጉያ እያለቀሰች መጸለይ ጀመረች። እናም ጸሎቷን እንደጨረሰች በተአምር ከዓይኖቿ የነጣጠቡ እንባዎች የቀርከሃ ዛፍ በቀለ። እናም ዛፉ ለታንጉ ራሱን ይመታው ጀመር። ዛፉን ቆራርጦ ጣለው። ነገር ግን የተቆራረጡ የቀርከሃ ስብርባሪ የእጅ ቅርጽ ሰርቶ እንደ አዲስ ታንጉን ይመታው ጀመር። ክፉ አስማተኛው ለማምለጥ ቢሞክርም እየተከተለ ከአገሩ ርቆ እስኪጠፋ ድረስ አባረረው። በዚህ ሰዓት የኩጉያ አባት ልጁ ጋር በመሄድ የታሰረችውን ይፈታት ጀመር። እቅፍ በማድረግም ሁለተኛ ከአጠገቧ እንደማይለይ ቃል ገባላት። ለቤታቸው ለመሄድም ከዋሻው ሲወጡ ያ የሻምበቆ ስብርባሪ ደረጃ ሰራና ከተራራው ላይ ሲወጡ ይዟቸው ይበር ጀመር። ከዛ በኋላ አባትና ልጅ ደስተኛ ሆነው ይኖሩ ጀመር። ተረቱን ስለወደዳችሁት እናመሰግናለን። Share፣ like በማድረግ እንዲሁም subscribe በማድረግ አዳዲስ እና ቆንጆ ቆንጆ ተረቶች እንዲደርሷችሁ ቤተሰብ ሁኑ።